አስቀድሜ እግዚአብሔር በመጽሐፍ ቅዱስ በምን አይነት መንገድ ነው ሁሉን አዋቂ ስለመሆኑ የተናገረው የሚለውን አሳያለሁ። ቀጥሎ አላህስ በቁርአን ራሱን የገለጠው እንዴት ነው የሚለውን ካሳየው በኋላ መጽሐፍ ቅዱስስ ኢየሱስ ይህንን መስፈርት እንደሚያሟላ ይናገራል ወይ የሚለውን የማሳይ ይሆናል። እግዚአብሔር አንደኛ ነገሥት ምዕራፍ 8 ከቁጥር 39 እስከ 40 እንደዚህ ይላል። ለአባቶቻችን በሰጣት ምድር ላይ በሚኖሩበት ዘመን ሁሉ ይፈሩ ዘንድ በማደሪያ በሰማይ ስማ፣ ይቅርም በል። አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው። መዝሙር ምዕራፍ 139 ከቁጥር 1 እስከ 6። አቤቱ መረመርኸኝ አወቅኸኝም። አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬንና እረፍቴን አንተ መረመርህ። መንገዶቼን ሁሉ ቀድመህ አወቅህ። የዓመፃ ቃል በአንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግህ። እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። መዝሙር 147 ከቁጥር 4 እስከ 5። የከዋክብትንም ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። አላህ ቁርአን ምዕራፍ 3 ቁጥር 154። አላህ ፍርዱን ሊፈጽምና በደረቶቻቸውም ውስጥ ያለውን ሊፈትን በልቦቻችሁም ውስጥ ያለውን ነገር ሊገልጽ ይህን ሰራ። አላህም በደረቶች ውስጥ ያለውን ሁሉ አዋቂ ነው። ስለ ኢየሱስስ መጽሐፍ ቅዱስ ምን ይላል? ማርቆስ ምዕራፍ 2 ቁጥር 8። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ራእይ ምዕራፍ 2 ቁጥር 18 እና 23። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። አብያተ ክርስቲያናትንም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ይህ ማለት ኢየሱስ የፈጣሪ ብቻ መገለጫ የሆነው ሁሉን አዋቂነት አለው። ስለዚህ ዛሬም ኢየሱስ የመሐመድ ፈጣሪና አምላክ ነው። ስላዳመጣችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like አድርጉ። እያገለገላችሁ ስለሆነ ደግሞ በጣም አመሰግናለሁ።